ዋጃ ላይ ጥሙጋ እንጨፍር አንድ ላይ አራዱም ሮቢት በልሜታ ወደፊት ወልዲያ ጎብዬ ወጋርገው በልሃዬ ኢራና ያዝመርሳ ውጫሌ ወርጌሳ ጨቆርሳ ሜዳው ላይ እንጨፍር አንድ ላይ ቆቦ ላይ ጀሪገማ ዋጃ ላይ ተስማማ አስነካው ገና ነው በልርገት አሳየው የራያው አንበሳ ወጋርገው ተነስ ወደፊት ወደ ኋላ ወደ ቀኝ ወደ ግራ ከፍ በል ጨፍራ አየም በል ራዩማ ኮራ በል ጀሪገማ ራያ ራዩማ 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 ጀሪገማ ጀሪገማ ራያ ራዩማ ራዩማ ራዩማ።
ኧረ ብርድ ልብስ ሞልቷል። ከዛ በእናትህ ሞልቶ ወደ ከተማ እየገባን አይደለም እንዴ?
ልብስ አያስፈልገንም ዛሬ ነው
ሰላም ጤና ይስጥልኝ የተወደዳችሁ ቤተሰቦቻችን እንደምንሰነበታችሁ። ይህ ወሎ ቅኝት ነው። ከጎን ያለው ጋሽ በላይ እያሱ። አሁን ላይ ወደ ዋጃ እየገባን ሲሆን ኃይሉ ሙሉ ለሙሉ ማለት ወደፊት የሄደበት ሁኔታ አለ። እንግዲህ ዛሬ ቀን ስንት ነው? ዛሬ ቀን 7 ጥቅምት 7 2015 ዋጃና አላማጣ ግራካሱ ኮረም ሙሉ ለሙሉ በወገን ጦር እጅ የሆኑበት ነው። ተሽከርካሪያችንን ቆቦ ላይ አቁመናል። አሁን ከጋሽ በላይ እያሱ ጋር ወደፊት እየሄድን ነው። ሌላው የወሎ ፋኖ እንዳለን መረጃ ጥሙጋን አካባቢ እንዳለ ማለት መላው ጥምር ጦሩ ጋር መከላከያ ሰራዊት ልዩ ኃይልና እንዲሁም ፋኖ ወደፊት ሄደዋል። እኛ ትናንት በአጋጣሚ ጋሽማ ማሸብር የመኪና አደጋ ደርሶ እሱን ለማሳከም ወደ ደሴ እየሄድን እያለ ተመለሱ የሚል ትዕዛዝ ደርሶን መጥተናል። ጋሽ በላይ ምን ተሰማ?
አቤት። ደስታ፣ በጣም ተደስቻለሁ። እኔ ይሄ ነው አለውም የደስታ ነገር ተውን ብዬ ልንገርህ።
ኢትዮጵያ ቀኝ እጅ ምሽጉን ደረማምሶት የህወሓትን ቡድን ድባቅ መጥቶ ዋጃ ነጻ አድርጎ በዚህ ሰዓት shift እያደረገ ነው። እነዚህ የምትመለከቷቸው የኢትዮጵያ ቀኝ እጅ የኢትዮጵያን ዘላቂነት አይበገሬነት በቁርጠኝነት ያረጋገጡ ጀግኖቻችን ናቸው። የኢትዮጵያ መከላከያ ሰራዊት ይባላሉ። ይህ ሰራዊት በውጭም ሆነ በሀገር ውስጥ ምንም አይነት ጠላት ኢትዮጵያን ሊያደበያት አይችልም በሚል ይሄው ተመልከቱት። ፊት ለፊት ድሽቃውን ተሸክሞ ድሽቃው ሸክሙ አይበግረውም። ይህ ጀግና ነው። ኢትዮጵያን ስናስብ ይህን ጀግና አስበን ነው። ኢትዮጵያ በልጆቿ ብርታት፣ አንድነትና ጀግንነት ድሏ ይበሰራል። ለዚህም ነው ኢትዮጵያ ታሸንፋለች የምንለው። ኢትዮጵያ ታሸንፋለች፣ አሸንፋለች። ዓለም አቀፉን ማህበረሰብ ገጥማ ኢትዮጵያ እነሆ አይደፈሬውን ምሽግ ደረማምሰው ድልን ተቀዳጅተው አሁን shift እያደረጉ ነው። እነዚህ ናቸው የኢትዮጵያ የቁርጥ ቀን ልጆች የሚባሉት። ኢትዮጵያዊነት ከህይወትም በላይ ነው። ኢትዮጵያዊነት ከምንም በላይ ነው። ኢትዮጵያዊነት በዚህ ልክ ነው። እነዚህ የምትመለከቷቸው ምሽግ ሰባሪዎቹ አልበሉም፣ አልጠጡም። ለቀናት ሌት ቀን እየተዋጉ ጠላትን ሲያደባዩ የቆዩት የኢትዮጵያ የቁርጥ ቀን ልጆች ናቸው። ኢትዮጵያ ማለት መከላከያ ሰራዊት ማለት ነው። መከላከያ ሰራዊት ሲጠራ ኢትዮጵያን መጥራት ማለት ነው። ከዚህ አንጻርም ነው ኢትዮጵያ ታሸንፋለች ብለን ስንል ይህን ምክንያት በማድረግ ነው። ኢትዮጵያ አሁንም ወደፊት ትቀጥላለች። እንግዲህ አሁን ወደ ዋጃ እየሄድን ነው። እናንተ ደግሞ በአግላይነት ከሰራዊት ጎን ነበራችሁና እስኪ የት አካባቢ ናችሁ? ማለት ምስላችሁ ባይታይም የጨለማ ጉዞ ስለሆነ እስኪ ንገረኝ።
ነቴ መስፍን እሸቱ እባላለሁ። በቃሊም ግንባር በላጎ ተራራ ላይ አንድ ወር ከ5 ቀን የተዋጋንበትን ድል አድርገን ወደ ራያ ቆቦ ወረዳ ዋጃ አላማጣ ወደሚገኘው ግንባር እየገባን ይገኛል። በአግላይነት እያገለገልን።
Okay፣ እናንተ ይህን ስራ ስትሰሩ በምን ዘርፍ ነው? ማለት በበጎ ፈቃደኝነት ነው ወይስ ተገዳችሁ ነው? እስኪ ይህን ነገር አብራራልኝ።
እኛን ማንም ያስገደደን የለም። በኃላፊነት የሀገር ስሜት ፍቅር አድሮብን ሀገራችንን በግዴታ በስራ በተለያየ ዘርፎች ተደፍረን ምንጊዜም ተጨቁነን መኖር አንፈልግም። ሀገራችንን ነጻ አውጥተን መኖር እንፈልጋለን። በፍላጎት ነው ሁሉም፣ ማንም የተገደደ አባል የለም። ወጣቱም ሁሉም በነጻነት እየሰራ ይገኛል።
ከቃሊም ግንባር የተቀላቀላችሁ፣ በአግላይነት የተቀላቀላችሁ፣ ሰራዊቱን የተቀላቀላችሁ ወይም ደግሞ ጥምር ጦሩን ምን ያህል ወጣቶች ናችሁ?
ወጣቱ ያው በተለያየ ግንባር እዚች አሁን ዋጃ ከተማ በምንገኘው ፊት ለፊት አስፓልቷ ዳር ላይ 50 ምናምን ወጣት እንገኛለን። በተለያዩ ቦታዎች ግንባሮች ደግሞ ነፍ ወጣት እንዳለ ነው የምንጠይቅ የምናገር።
እጅግ በጣም አመሰግናለሁ። ያው ክቡራትና ክቡራን ተመልካቾቻችን አሁን ወደ ዋጃ እየገባን ነው። ጥምር ጦሩ ባለን መረጃ ወደፊት ሄዷል። ቀደም ሲል ያያችሁት ምስል ደግሞ reward እያደረገ ወይም ደግሞ ልውውጥ እስከዛሬ ሲዋጋ የኖረውን አሁን በሌላ ሰራዊት በመከላከያ ሰራዊት ተተክቶ ያለበት ሁኔታ አለ። እዚህ ግንባር ላይ የወሎ ፋኖ፣ የአማራ ልዩ ኃይል እና የመከላከያ ሰራዊት እነሆ እነሱ ደቡብ ትግራይ ብለው የሚጠሩትን ቀጠና በነፃነት እንድንረገጥና በዚህ ሰዓት እንድንጓዝ አድርገውናል። ክብር ለኢትዮጵያ ጥምር ጦር። አንድ እውነታ የምነግራችሁ፣ ማለት የማልደብቃችሁ እውነታ ቢኖር፣ አሁን ይሄን ቪዲዮ እየሰራው ያለሁበት አካባቢ ላይ እጅግ በጣም ከፍተኛ የሆነ ሽታ አለ። እጅግ በጣም ከፍተኛ የሆነ ሽታ አለ። ጨለማ ስለሆነ ማየት አልቻለም። ግን የትግራይ ልጆች የትግራይ ህፃናቶችን፣ ወጣቶችን እንደ ቅጠል እንዲዘንቡ የህወሓት ቡድን ፈርዶባቸዋል። የተከፈለው ዋጋ እጅግ በጣም ከፍተኛ ነው። ይህ ዋጋ አሁን ጨለማ ነው ይህ ቪዲዮ ሲሰራ፣ ነገር ግን በጣም በሚያሳዝን ሁኔታ ሬሳዎችም እያየሁ ያለበት ሁኔታ አለ። ካሜራ ውስጥ መግባት ግን አይችልም። አሁን ጥሩን አስፋልት ይዘን ወደፊት እየሄድን ነው። ወደፊት እየሄድን ምሽጎቹ በጣም የሚገርም ነው። እዚህ ጋር ሰላም ነው። ስላየናችሁ ስላገኘናችሁ በጣም ደስ ብሎኛል።
እኛም ደስ ብሎናል።
መሐመድ መኪባል ዋጃ ላይ እንገኛለን። ስላየናችሁ ስላገኘናችሁ በጣም ደስ ብሎናል። እናቴ እጅግ በጣም ለእናንተ ኢትዮጵያውያን ሲያስቡ ነበረ።
አሁን እኮ ወደዚህ ተጠግቼ ነው ያለሁት፣ ወደ ሰው ቤት ቤቴ ተመትቷል። ቤት ያልኳል እናቴ ቤቷ ናት።
Okay።
ታሳያችሁ የኔ ልጅ ታሳያችሁ ታሳያችሁ
እንግዲህ እኛ እየገባን ያለነው በዚህ ሰዓት ሲሆን ዋጃ በዚህ መልኩ ከሰሜን ወሎ የተለያየ ማለት ለጥምር ጦሩና ለነሱን እስከ ዛሬ ሲናፍቃቸው ሲያስብላቸው ሲያስባቸው የኖረውን ሕዝብ ቤት ባፈራው በውሃ እየጋበዙን ነው። እኛም የእግር ጉዞ ስለመታን
ልጆቻችን አቀምተን እየሰጠን ነው የደበደቡ ነው። እኔ እናገራለሁ።
እነማን ናቸው የደበደቡሽ?
ጁንታ እናገራለሁ። ነው ቤቴን ህይወት ገና።
እሺ እህቴ፣ እንግዲህ አሁን ላይ ገና እየገባን ነውና እኛ በቀን ምድር መጥተን እንጎበኛችኋለን። ስላየናችሁ ግን በጣም ደስ ብሎናል።
በጣም ደስ ብሎናል።
እንወዳችኋለን።
በላይ።